ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አንድ አጭር መረጃን ይዤ ወደ እናንተ መጥቻለሁ። የዛሬው መረጃ ደግሞ የሚያተኩረው አገልጋይ ዮናታን አክሊሉን በተመለከተ ይሆናል። አብራችሁኝ ቆዩ። ከብሔራዊ በጎ ፍቃድ የማህበረሰብ አገልግሎት አምባሳደሮች መካከል አገልጋይ ዮናታን አክሊሉ አንዱ በመሆን ተመረጠ። ከሰዓታት ቀደም ብሎ በሰላም ሚኒስቴር ጽሕፈት ቤት አዳራሽ ከሀገር ውስጥና ከሀገር ውጭ ለተገኙ ጋዜጠኞች በብሔራዊ በጎ ፍቃድ የማህበረሰብ አገልግሎት መግለጫ ተሰጥቷል። በመግለጫው ስለ ፕሮግራሙ ዓላማ፣ የአተገባበር ሂደትና ይፋ የሚሆንበት ቀን አስመልክቶ መግለጫ ተሰጥቷል። በሚኒስቴር መስሪያ ቤቱ የተጠሪ ተቋማት እና የስትራቴጂ አጋርነት ማስተባበሪያ ጽሕፈት ቤት ዳይሬክተር ጀነራል ወይዘሮ አስማ ረዲ በመግለጫቸው የብሔራዊ በጎ ፍቃድ የማህበረሰብ አገልግሎት ፕሮግራም የመጀመሪያው ዙር ምዝገባ መጠናቀቁን፣ የስልጠና ሞጁሎች ተዘጋጅተው ማለቃቸውን፣ የስልጠና ቦታዎች መለየታቸውን ገልጸዋል። ፕሮግራሙ ከፖለቲካና ከሃይማኖት ነፃ መሆኑን የገለጹት ዳይሬክተር ጀነራሏ የሀገር አንድነትና ዘላቂ ሰላም ለማስፈን የሚያግዙ የተለያዩ ተግባራት የሚከናወኑበት ነው ብለዋል። የብሔራዊ በጎ ፍቃድ የማህበረሰብ አገልግሎት ፕሮግራም ዝግጅቱ ተጠናቆ ወደ ተግባር ለመግባት የሚያስችል የማብሰሪያ ፕሮግራም እሁድ የካቲት 15 ቀን 2012 በአፍሪካ ህብረት ይከናወናል። አገልጋይ ዮናታን አክሊሉ ወጣቶች ሀገርን ለማገልገል እድል ማግኘታቸው መታደል እንደሆነም እንዲህ በማለት ይናገራል።
በእኛ ሀገር ከጥቂት ጊዜ በኋላ የተለመደው ነገር ውጤቱን እንጂ ውጤቱ የሚገኝበትን መንገድ ያለመፈለግ ችግር ነው። ብዙዎቻችንን ውጤቱን እንፈልጋለን፣ ውጤቱ የሚገኝበትን መንገድ ግን አንፈልግም። ከዚህ አንጻር የበጎ ፈቃድ አገልግሎት ከፖለቲካ፣ ከሃይማኖት፣ ከዘር ሳጥን የወጣ ስለሆነ፣ think out of box የሚለው አስተሳሰብ ስለሆነ የበጎ ፈቃድ አገልግሎት ሀገርን የሚያስተሳስር፣ ሰው ከሰፈሩ ከብሔሩ ወጥቶ በሰብአዊነት ማንንም መርዳት እንዲችል ጉልበት የሚፈጥር ነው ብዬ አስባለሁ። ከዛም ጋር ተያይዞ ደግሞ ብሔራዊ ኩራት የሚፈጥር ነው። እንደዚሁም ለወደፊት ኃላፊነት የሚሰማው፣ ሀገሩን የሚወድ፣ የችግር አካል ሳይሆን የመፍትሄ አካል መሆን የሚስማማው ማህበረሰብ ከመፍጠር አንጻር የበጎ ፈቃድ አገልግሎት በጣም ወሳኝና አስፈላጊ ነው።
ፕሮግራሙ ጠቅላይ ሚኒስትር አብይ አህመድ በተገኙበት ነው የሚካሄደው። የሰላም ሚኒስቴር መርሃ ግብሩን አስመልክቶ በሰጠው መግለጫ ወጣቶች በሰለጠኑበት የሙያ ዘርፍ ፍላጎት ባሳዩባቸው ዘርፎች ከተወለዱበት አካባቢ ርቀው በተለያዩ የሀገሪቱ ክፍሎች አገልግሎት እንደሚሰጡ አስታውቋል። በጎ ፈቃደኛ ወጣቶቹ አብሮ የመኖር የህይወት ክህሎታቸውን በማዳበር ወደ ስራ የመግባት እድላቸውን ያሰፉበታል ተብሎም ይጠበቃል። እስካሁን ከ100,000 በላይ ለሆኑ ወጣቶች ምዝገባና የስልጠና ሞጁል መዘጋጀቱን ነው የተገለጸው። በበጎ ፍቃድ መርሃ ግብሩ የመጀመሪያ ዙር የሚሳተፉ ከ2,000 በላይ ወጣቶች ዝግጅት አጠናቀዋልም ነው የተባለው። ወጣቱን ለማነሳሳት አርአያና አነቃቂ መሆን የሚችሉ የበጎ አድራጊ አምባሳደሮችም ተመርጠዋል። በዚህም መሰረት ሲስተር ዘቢደር ዘውዴ፣ አገልጋይ ዮናታን አክሊሉ፣ ኡስታዝ ያሲን ኑርና ወይዘሮ ፊልሰን አብዱላሂ አምባሳደር ሆነው ተመርጠዋል። ወጣቶቹ በሄዱበት አካባቢ ማህበረሰቡ ድጋፍ በሚያስፈልገው ቦታ ሁሉ ያገለግላሉ ተብሏል። በጎ ፈቃደኞቹ አገልግሎቱን መስጠታቸው ጠንካራ የሀገር ፍቅርና እርካታ እንዲኖራቸው በማድረግ በሙያ በሚሰሩበት አጋጣሚም የስራ ልምድ የሚያገኙበት እንደሚሆንም ተመልክቷል። አገልጋይ ዮናታን አክሊሉም በበጎ ፍቃድ አምባሳደርነት የተመረጠበት እስከ ዛሬ በወጣቶች ላይ ሲሰራ ከነበረው መልካም እና በጎ ተግባር የተነሳ እንደሆነም ለማወቅ ተችሏል። ለአገልጋይ ዮናታን አክሊሉ አሹ ዊነር ቲዩብ መልካም ምኞቱንም ይገልጻል። የዜናው ምንጭ ቢቢሲ ኒውስ ነው።
ጳውሎስ የጢሞቴዎስን ሩጫ ሲመለከት ምን አለ? በጣም ሩቅ እንድትሄድ ነው የምፈልገው አለው። ረዥም መንገድ እንድትሄድ ነው የምፈልገው።
ሁለት ነገር ግን እንቅፋት ሊሆንብህ ይችላል። ሁለት ነገር ካጣህ አንተ ረዥም መንገድ መቀጠል አትችልም። ረዥም ዘመን ማገልገል አትችልም። ረዥም ዘመን መጓዝ አትችልም። አጭር እንዳይሆንብህ፣ ነገር ሁሉ አጭር እንዳይሆን ረዥም መንገድ የምትሄድበትን ሁለት ቁም ነገር ልስጥ ይላል። አንደኛ ቁም ነገር በጎ ሕሊና ይባላል። ስለ በጎ ሕሊና ስንቶቻችሁ ትኩረት እንደምታደርጉ አላውቅም። በጎ ሕሊና ከሌላችሁ የምታስቡት ነገር ሁሉ ቆሻሻ ነው። የምታስቡት ነገር ሁሉ ክፉ ነው። የምታስቡት ነገር ሁሉ ወይ በሰማችሁ ትወሰዳላችሁ፣ ወይ ለመስማት በምትፈልጉት ነገር ትወሰዳላችሁ። ለዚህ ነው ጳውሎስ ምን አለው? በጎ ሕሊና ይኑር። በጎ ሕሊና ያላቸው ሰዎች አይረበሹም። በጣም በሚያናውጥ condition ውስጥ፣ አስጨናቂ ነገር ውስጥ እንኳን ቢገቡ፣ ክፉ ነገር ቢገጥማቸውም በሕይወታቸው በጎ ሕሊና ስላላቸው ነገሮችን አልፎት መሄድ ይችላሉ። እንዲህ ሊሆን ይችላል፣ እንዲህ ሊፈጠር ይችላል፣ እንዲያ ነገር ሊገጥመኝ ይችላል ብለው bother አያደርጋቸውም ማለት ነው። ስለ በጎ ሕሊና አስባችሁ ታውቃላችሁ? እኛ ኢትዮጵያውያኖች በጣም ትልቁ በሽታችን በጎ ሕሊና የለንም። በጎ ሕሊና ሲኖርህ ከክፋት ትጠበቃለህ፣ ከጨጓራ ህመም ነፃ ትወጣላችሁ። By the way፣ ስለ ጨጓራ በሽታ በጣም በጣም ብዙ ማጸለይ አያስፈልግም። በጣም ብዙም bother አያደርጋችሁ። ጨጓራችሁን የሚያቃጥላችሁ ነገር አንዱ በጎ ሕሊና ማጣት ነው። ስለዚህ በጎ ሕሊና የሚያሳጧችሁን ነገሮች ምን ምንድን ናቸው? በጎ ሕሊና የነሱኝ የሚለውን ነገር ማሰብ አለባችሁ። ስለዚህ ጳውሎስ እንደዚህ ይለዋል፣ መጪው ዘመን በጣም አስጨናቂ ነው። በጣም ብዙ ክፉ ነገር ይገጥመሃል። በህይወት በጣም ክፉ critical የሆኑ ቀናቶች እየመጡ ነው። Critical የሆኑ ወራቶች እየመጡ ነው። Critical የሆኑ ዘመን ከፊት አለ። እኔ ስለ መጪው ዘመን አንድ ነገር አስባለሁኝ። ስለ ሀገርም በሉኝ፣ ስለ ግል ሁኔታም ምንም በሉኝ፣ የሚታየኝ ነገር ወደፊት ሳስብ ሁሉም ነገር አስጨናቂ ክፉ እየሆነ ነው የሚመጣው የሚቀጥለው። The worst worst time ኦች አሁን ከፊታችን ያሉ ጊዜዎች ናቸው። እነዚህን worst ና ክፉ ጊዜዎችን በምንድን ነው የማልፈው የሚለው በጣም important ነገር ነው። አያችሁ፣ በመጨረሻው ዘመን አይስክሬም ትልሳላችሁ ተብሎ አልተጻፈም። በመጨረሻው ዘመን የሆነ የተትረፈረፈ ነገር ይገጥማችኋል። በመጨረሻው ዘመን በጣም ፍቅር የሆኑ ሰዎች ምድሪቱን ይሞላሉ ተብሎ አልተጻፈም። በመጨረሻው ዘመን ጨካኝ ሰዎች ይበዛሉ ነው የሚለው። አስጨናቂ ዘመን እንዲመጣ ይሄንን እወቅ። አስጨናቂ ዘመን ከፊት ሲመጣ እኔ ምን ማድረግ አለብኝ? ለአስጨናቂ ዘመን አስጨናቂ ሰው ላለመሆን ራስን ማዘጋጀት ነው። በጎ ሕሊና፣ በጎ ሕሊና አላችሁ ወይ? ስታስቡ ምን እንደምታስቡት ስታስቡ፣ ስለ ራሳችሁ ስታስቡ፣ ስለ ሰው ስታስቡ፣ ስለ አገር ስታስቡ የእናንተ ሀሳብ ውስጥ ነው ያለው ሁሉም ነገር። ድላችሁም እዚህ ውስጥ ነው ያለው፣ ውድቀታችሁም እዚህ ውስጥ ነው ያለው። የእኔ ሽንፈት እዚህ ውስጥ ነው ያለው። እንደገና ደግሞ ድል ማድረጌም ደግሞ እዚህ ውስጥ ነው ያለው፣ አእምሯችሁ ውስጥ ነው ያለው። ስለዚህ ጳውሎስ ጢሞቴዎስን ከሚመክረው ነገር አንዱ በጎ ሕሊና ይኑርህ፣ አስተሳሰብን አስተካክል፣ አመለካከትን አስተካክል፣ አካሄድን አስተካክል፣ ራስን በጥሩ ነገር ቃኝ። ስለዚህ አንዳንድ ሰዎች abuse ከሆኑ በኋላ ሰዎችንም abuse ለማድረግ ይወጣሉ። ስለዚህ ከእንደዚህ አይነት ሰዎች እንድትጠበቁ የእኔ ትልቅ ምክር ነው፣ ወንድማዊ ምክሬ ነው የምለግሳችሁ ካለሁበት ቦታ። ሁለተኛ ደግሞ እምነት ነው ይለዋል። ሁለት ነገር ይኖረ፣ አንደኛው በጎ ሕሊና ነው፣ ሁለተኛው እምነት ነው። የብዙ ሰዎች እምነት ቤተሰቦቻቸው ላይ፣ የብዙ ሰዎች እምነት የተጠጓቸው ሰዎችን በማመን ነው የሚኖሩት። ሰውን በማመን አትኑሩ። ጤንነታችሁንም በማመን አትኑሩ። አያችሁ፣ አካውንታችሁንም በማመን አትኑሩ። እነዚህ ነገሮች በአጠቃላይ ይከዷችኋል። በክፉኛ አካካድ ነው የሚከዷችሁ። ብዙ ሰዎች አካውንታቸው ውስጥ እያሉ መቃብር ገብተዋል። ብዙ ሰዎች ገንዘብ እያላቸው ሆስፒታል ውስጥ ተኝተዋል በዚህ ሰዓት። ብዙ ሰዎች እውቀት እያላቸው፣ መልክ እያላቸው ያልሆነ ቦታ ላይ ወድቀዋል። ትልቁን ነገር የሚነግረው ምንድን ነው? እነዚህ ነገሮች ለአንተ security አይደሉም፣ አይጠብቁም፣ አይጋርዱም፣ ከለላ አይሆኑልህም። ስለዚህ ጢሞቴዎስ ሁለት ነገር ይኖረ፣ አንደኛ በጎ ሕሊና ነው፣ ሁለተኛ ደግሞ እምነት ይኑርህ። እምነትህ ደግሞ በእግዚአብሔር ላይ ያለ እምነት ይለዋል። ስለዚህ ስለ እነዚህ ሁለት ነገሮች ተጨነቁ። ስትጨነቁ ስለ በጎ ሕሊናና ስለ እምነት ተጨነቁ። እምነት ማለት እሞትለታለሁ፣ ፕሮቴስታንት እምነት፣ ኦርቶዶክስ እምነት፣ እስልምና እምነት የሚለው አይደለም። እምነት ከእግዚአብሔር ጋር ያላችሁ ጤነኛ ግንኙነት ነው። እምነት ባላችሁ ነገር ሳይሆን በሌላችሁ ነገር ላይ፣ በማታዩት ነገር ውስጥ የተሰወረ ድብቅ ሀብት ነው። ስለዚህ ይዞ ማመንና ሳይኖር ማመን የተለያየ ነው።
ስለዚህ በጎ ሕሊና የሌለው ሰው እምነት የለውም። እምነት የሌለው ሰው በጎ ሕሊና የሌለውም። ሁለቱን አስታርቅ ነው የሚለው ስትኖር በህይወት። ጢሞቴዎስን ጳውሎስ እንደዛ የሚለው ሁለቱ ነገር ከሌለ ፎርሻል፣ ወድቀሃል፣ ጠፍተሃል፣ ዋጋ የለህም። ስለዚህ በእነዚህ በሁለት ነገሮች balance አድርገህ life ን ተንቀሳቀስ ነው። በሁለት ነገር፣ አንደኛው በጎ ሕሊና፣ ሁለተኛው እምነት።